አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፋፊ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ? ሰላማችሁ በያላችሁበት ብዝት ትርፍ ይበልልኝ። አላህ ሱብሃነሁ ወተዓላ ሀገራችንን ሰላም ያደርግልን፣ ቤተሰቦቻችንን አላህ ይጠብቅልን፣ እኛንም አላህ በሰላም ለሀገራችን ያብቃን ማለት ነው። ውድ ቤተሰቦቼ ዛሬ ተመልሼ መጥቻለሁ ማለት ነው። ዛሬ የመጣሁበት ማሻላ በጣም ደስ ይላል። ያው ድራማም ቢሆን አንድ ሰው ከተጣላ ማስታረቅ ትልቅ ነገር ነው፣ ትልቅነት ነው። እና ሩታና ማለቴ አብርሽና ፍቅር ታርቋል ማለት ነው። እንግዲህ ሩታ በስንት መከራ አስታረቀቻቸው ማለት ነው። እና በጣም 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 ደስ ይላል ማለት ነው። ከዚህ ነገር የምንማረው ምንድን ነው? መጥፎ ነገር ከማሰብ፣ ሰው እንዳይታረቅ ከማድረግ እንደዚህ በቃ የተጣላ ሰው ካለ እንደዚህ ማስታረቅ፣ እንዲቀራረቡ ማድረግ በጣም በጣም ትልቅነት ነው። ትልቅ መስዋዕትነትም ይጠይቃል ማለት ነው። መስዋዕትነት ይጠይቃል ያልኩት ምክንያት እሷ ለእሷ ፍቅረኛዋ ነው፣ ወደፊት ባሏ የምታደርገው ሰውዬ ነው። ያቺ ደግሞ የድሮ ፍቅረኛው ስለሆነች በዚህ ነገር ያው ብዙ ሰው ላይስማማበት ይችላል ማለት ነው። በአብዛኛውም ሰው ደግሞ ቢታረቁ አብረው ሊሆኑ ይችላል፣ የኔ ነገር ላይሆን ይችላል ምናምን የሚል ሀሳብ ስለሚኖር ማለት ነው። ስለዚህ በዚህ ነገር በጣም አጠንቃታለሁ። ግን ማለት ነው የመዳም ቅመሞች ማለት ነው። እንዴት ናችሁ? ደህና ናችሁ አላችሁ? ሰላም ናችሁ? እንደው እዛ ሰፈር እና እዚህ ሰፈር የምታሽቃብጡ ሰዎች በሰላም በህይወት በጤና አላችሁ? እና ምን ልላችሁ ፈልጌ ነው፣ የመዳም ቅመሞች ማለት ነው። እንዲሁም ባገኛችሁት ሁሉ ማልቀስ፣ ባገኛችሁት ሁሉ ከሰው ጋር መጣላት እስከ መቼ ድረስ ትቀጥሉበታላችሁ? እስቲ ንገሩኝ ማለት ነው። እና ምን አለ መሰላችሁ፣ የሩታ ወገን አለ፣ የአብርሽ ወገን አለ። የአብርሽና የሩታ አንድ ይመስለኛል። የፍቅር ወገን አለ፣ የአብርሽና የሩታ ወገን አለ ማለት ነው። እነሱ ደግሞ በ group በ group ሆኑና በቃ እርስ በራሳቸው እየተባሉ ነበረ እስካሁን ድረስ ማለት ነው። ይባላሉ ይባላሉ አልኳችሁ፣ ይባላሉ። አንቺ እንደዚህ፣ አንተ እንደዚህ፣ አንቺ እንደዚህ እየተባባሉ እስካሁን ድረስ እርስ በራሳቸው እየተባሉበት ነው ማለት ነው። እና አሁን እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? በሰላም አላችሁ ወይ? ሐኪም ቤት የገባችሁም faint የበላችሁም እንዴት ናችሁ? እንዴት ናችሁ? በሰላም በህይወት አላችሁ? እንግዲህ ሐኪም ቤት የገባችሁም አላህ በሰላም ያውጣችሁ፣ አላፊያውን ይስጣችሁ። Faint ም የበላችሁ በሰላም ተመለሱ። እኛ ምንም የምናደርገው ነገር የለም። ተው፣ አታሽቃብጡ፣ አትሽቃበጡ፣ ተረጋጉ ስንላችሁ እምቢ ብላችኋል። በፍቅር የመጣ በአይኔ የመጣ ትላላችሁ። በሩታና በአብርሽ የመጣ በህይወት የመጣ ትላላችሁ። እዛም ሄዳችሁ እናትሽ እንደዚህ ተውን፣ አንቺ እንደዚህ ሁኚ፣ አንቺ እንደዚህ፣ አንተ እንደዚህ እየተባባላችሁ እርስ በራሳችሁ የምትሳደቡ ሰዎች እንዴት ናችሁ? እና ብዙ ጊዜ ሰው ምን ይላል መሰላችሁ? ሰው መጣላት አለና ምስጢርህን አትንገር ነው። መታረቅ አለና ምንድን ነው የሚባለው? አባባሉ ጠፋብኝ ማለት ነው። እና የሰው ልጅ ማለት ነው ይጣላል፣ መልሶ ደግሞ ይታረቃል ማለት ነው። በመሀል ያለን እኛ ደግሞ በመሀል የሚያሽቃብጥ ሰው በመሀል ሆኖ ደግሞ ለተጣላ ሰው ለማስታረቅ ችግር የለውም። ተጣልታችሁ ማስታረቅ ምንም ማለት አይደለም። ምክንያቱም መልካም ነገር ስላሰብን ይሄ ምንም ችግር የለውም ማለት ነው። ግን ለማጣላት እንዳይቀራረቡ እንደዚህ በቃ ያኔ ዝም ብለን ለማሽቃበጥ የምናደርገው ነገር መሀል ላይ እንደዚህ ነው ማለት ነው። መሀል ላይ መውደቅ አለ ማለት ነው። ስለዚህ ሰው ከተጣላ ለማስታረቅ እንሞክር፣ ካልተቻለ ደግሞ ወይ ዝም ማለት ወይ ማስታረቅ ወይ አይቶ ማለፍ። በቃ ዝምታ ራሱ ራሱን የቻለ መልስ ነው ማለት ነው።
እናንተ ግን ምንድነው ያደረጋችሁት? ቡድን ፈጠራችሁና በ group group ሆናችሁ ፍቅርን የነካ በስድብ ታጥረገርጋላችሁ። እናቷ ያጠጣቻት ውሃ ራሱ ሳይቀር ማለት ነው። በሩታ የሚመጣ እንደዛው ማለት ነው። እሺ እናንተስ ማባላቱን ተባሉ፣ ግን አትሰዳደቡ ማለት ነው። የተጣላ ሰው ሳይታረቅ መቼም ቢሆን አይቀርም ማለት ነው። እና መቼም ቢሆን ማለት ነው። እነሱ ደግሞ የአንድ ሰፈር ልጆች ናቸው። አብረው የበሉ አብረው የኖሩ ሰዎች ናቸው። ሲቀጥል ሲቀጣጥል ደግሞ ድራማ ነው ማለት ነው። ይሄ የእውነት ነገር አይመስለኝም እኔ እስከማውቀው ድረስ ማለት ነው። እኔ በግምት ነው አላውቀውም፣ ግን ያው እንደሚሉት ማለት ነው እንደሰማሁትም እንደሚሉትም ድራማ ስለሆነ ማለት ነው። እናንተ ዝም ብላችሁ በድራማ ታለቅሳላችሁ፣ በድራማ ሰው ከሰው ታባላላችሁ፣ እርስ በራሳችሁ ትባላላችሁ። ቆይ እናንተ ምንድን ናችሁ? ቆይ እኔ እኮ ወላሂ ግርም እኮ ነው የሚለኝ። አንዳንድ ሰዎች ለራሳቸው ለጨዋታ ነው የሚጫወቱበት። አንዳንድ ሰዎች ግን የምር አድርገው በቃ የሚጣሉ ሰዎች አሉ ማለት ነው። በተለይ ቱክቱክ መንደር ስትሄዱ ቢስሚላ ራህማን ራሂም ያኔ የሚሳደቡት የሚሉት ቡድን በቡድናቸው እዛ ሰፈር ያሉት እኮ እንደዚህ ያሉ፣ እዚህ ሰፈር ያሉት እኮ እንደዚህ ሆኑ ብላችሁ እርስ በራሳችሁ እውነቱን እኮ ነው። ባለፈው አብረሽ ራሱ ማለት ነው የመዳም ቅመሞች በአንተ ምክንያት ሐኪም ቤት ገብተዋል። ስለዚህ አንተ ጠንካራ መሆን አለብክ። ስለዚህ አንተ ለነሱ ስትል እንደዚህ እንደዚህ መሆን አለበት አለ። አያችሁ፣ እኔ የእኛን የደካማ ጎናችን ያውቃሉ እነሱ ራሱ። እነሱ ራሱ እንዴት መፈመስ እንዳለባቸው፣ ሰው እንዴት ማሽቃበጥ እንዳለበት ምናምን የእኛን እንትን አይስሩ አይደለም፣ አይጠቀሙ አይደለም፣ ግን ያኔ እነሱ በሚጠቀሙት እነሱ በሚሰሩት ነገር የእናንተ መጣላትና የእናንተ ክፉ መናገራችሁ ነው እኔን እንትን ያለኝ ማለት ነው። ግን እነሱ የሚጠቀሙ እኛም እንጠቀምበት ምንም ማለት አይደለም። ድራማ ነው፣ ችግር የለውም። ድራማ ያው ስናይ ነው የከረምነውም። ይሄ ነገር ድራማ ነው፣ በእርግጥ እናውቀዋለን። ግን የምር የሚጣሉና የምር የሚሳደቡ ልጆች ስላሉ ነው ማለት ነው። ስለዚህ እንደዚህ አይነት ነገር መሆን የለበትም። እነሱ አብረው ሲሰሩ በጣም ደስ ይልባቸዋል፣ አብረው ይሄዳሉ። እሷም ተጫዋች ምናምን ስለሆነች ያኔ ከሱ ጋር አብረው ስራ መስራት ድራማውን መተወን ይችላሉ፣ መስራት ይችላሉ። ግን እናንተ ቆይ ሰው ሀገር ላይ ሆናችሁ ሰው ቤት ሆናችሁ እንደዚህ ራሳችሁን እንትን እስከምትሉ ድረስ መጫወቱን ተጫወቱበት፣ ግን የፈለጋችሁትን አሽቃብጡ፣ አትሰዳደቡ ማለት ነው። እርስ በራሳችሁ ወገን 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 ሆናችሁ እንትን ማለቱ ጥሩ አይደለም ማለት ነው። እና ሐኪም ቤት ራሱ የሐኪም ቤት ወጪ ራሱ ማውጣታችሁ እኮ ይሄ ትልቅ ስህተት ነው ማለት ነው። ምንም ላልሆኑ ሰዎች፣ ምንም እንትን ስላላሉ ዶላር ለሚበሉ ሰዎች እናንተ ሐኪም ቤት ሐኪም ቤት ወይ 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 እንደው አንድ ቀን እንኳን ወይ መተው share አያደርጉልን፣ አንድ ቀን መተው እንኳን ወይ አያዩልን። እኛ እንደው እንደዚህ በቃ እነሱን አፋምሰን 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 ቀራን እኮ። ምን አይነት ነገር ነው? ለማንኛውም ይመቻችሁ። ግን እንደው አስበን አስበን ብንሰራና የምናደርገውን ነገር ብናቅ ደስ ይለኛል። ለማንኛውም ለመጥፎ ነገር ከመሮጥ ያው መልካም ጎኑን አይቶ እንትን ማለት ይሻላል። ያው የተጣላ ሰው ደግሞ እስከ ዘላለሙ ተጣልቶ ይኖራል ማለት አይቻልም። የፈለገ ነገር ቢትጣሉ መታረቃችሁ አይቀርም። እና እሺ አሁን ምን ልታረጉ ነው? እሺ እንግዲህ ያው ወገን ወገን ሆናችሁ አንድ ቡድን አንድ ቡድን ሆናችሁ ነበረ። እሺ አሁን ታርቀው አብረው ቪዲዮ እየሰሩ ነው፣ አብረው እየሸቀሉ ነው። እሺ አሁን ካሁን በኋላ ምን ልታረጉ ነው? እሺ አብራች ልታጣሏቸው ነው? እናንተስ ቡድን ቡድን ሆናችሁ ያላችሁ ሰዎች አብራችሁ ልትሆኑ ነው? እስቲ እስቲ እንደው ይሄ ነገር ለእናንተ ግራ ገባኝ ማለት ነውና
እንዳትሰራው ብለህ የከለከልከኝ፣ ባሪያ አትድፈረው ራቀው ያልከኝ።
ማወቅ እፈልጋለሁ። Okay እንግዲህ።
ቤተሰቦቼ ስላዳመጣችሁን ከልብ ነው የማመሰግነው። Like፣ share፣ subscribe ማድረጋችሁን እንዳትረሱ የኔ ውዶች። አመሰግናለሁ ስለምታበረታቱኝ። አዲስ የሆናችሁ like sub ማድረጋችሁ እንዳትረሱ፣ ነባሮቹም like share ማድረጋችሁ እንዳትረሱ። ሁላችሁንም አመሰግናለሁ። ከልብ ነው ማመሰግነው። ጀዛኩም አላህ ኸይር ስለምታበረታቱኝ ስለምትከታተሉኝ ማለት ነው። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ ብያለሁ። በርቱ፣ ጠንክሩ፣ አብሽሩ። አላህ ከእናንተ ጋር ይሁን ማለት ነው።